What is this? Grow up እንዴ! ካሜራ ባለበት፣ ትልቅ ዝግጅት ባለበት አይደረግም። ይሄ ወንድ እጅህን ሲያሽህ በጣም የሚቀፍ ነገር ነው ዓለም ላይ። What is that? I just want to say this, really, he need to stop። አቦ መግቢያ አጣን እኮ፣ ምንድን ነው እንዴ? ተሳቀቅን በየቦታው። ሰው እኮ አፍሮ ሞተ። ሰው ሲያሻሹ አይተህ ታውቃለህ? መግቢያ እኮ አሳጣን።
በእኔ የተነሳ ስላሸማቀቅኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ፣ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን፣ ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰራው ልጅ ሄዶ sorry እንዲል እፈልጋለሁ።
እዚህ ጋር አንድ ግልጽ የምናደርግልሽ፣ እኔ በ100% አረጋግጬ ግልጽ የማደርግልሽ ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለችና የግድ ትታሰር ብሎ የሚል ልብ እንደሌላቸው፣ በምህረት በይቅርታ ሊያልፉሽ እንደሚችሉ፣ ተጸጽተሽ ይቅር ያልሽውን ቪዲዮ ሰምተው ምህረትና ይቅርታ ሊያደርጉልሽና ሊቀበሉሽ እንደሚችሉ 100% አምናለሁ። 100%። ማን ይህንን እያደረገ ያለው? ቤተክርስቲያኒቱ አይደለችም ይህን እያደረገች ያለችው። በቤተክርስቲያን ውስጥ የተቀመጡ ደም የጠማቸው በሀገር ውስጥም ከሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ ግሩፖች አሉ። እዛው ቤተክርስቲያን ውስጥ አባቶችን ሲበጠብጡ የነበሩ ማለት ነው። መረጃቸው እጃችን ላይ ገብቷል አሁን ማለት ነው። አንዳንዶቹ በዚሁ ወንጀላቸው ነው ከሀገር ውጭ ወጡ። ከሀገር ውጭ ስለወጡ ግን ባሉበት ሀገር ሕግ የማያውቅ እንዳይመስላቸው። እኔ አሁን ከሀገር ውጭ ነው ያለሁት። ባለሁበት በሀገሬም አሁን ባለሁበትም ምድር በመንግስት ደረጃ ነው የምታወቀው። መንግስት ያቀኛል የወንጌል አገልጋይ መሆኔ ማለት ነው። Officially ነው የምታወቀው የወንጌል አገልጋይ መሆኔ። ሳገለግል ግን እውቀትን በእውቀት እንጂ የሰውን ሃይማኖት attack በሚያደርግ ነገር እንደዚህ አሁን አንቺ እንዳደረግሽው አላደርግም። አንደኛ ሕሊናዬም አይፈቅድም፣ እሱንም በማድረግ የሚያመጣውም ውጤት ስለሌለ ማለት ነው። ከዛ ይልቅ በተሰነደ መጽሐፍቶች አሉ፣ ቪዲዮዎች አሉ፣ ገጽ ከምዕራፍ ግዕዝ ከአማርኛ የተጻፈው ላይ ይዤ በእግዚአብሔር ቃል እውቀት ሞግታለሁ። በቃ እንደዛ ነው የምናደርገው። ይሄ የእኛ የወንጌላውያን አንዱ ጠባያችን ነው። ኦርቶዶክሳውያንም ልክ እንደዚሁ ያደርጋሉ እኛ ላይ ማለት ነው፣ በመረጃ በተደገፈ። ከዚህ ውጭ የሆነውን ነገር በፍጹም እኔ በእርግጠኝነት የምነግርሽ ኦርቶዶክስ ቤተክርስቲያንነት አባቶች አሉ። Okay፣ አንቺን እንኳን አንቺን አይደለም ቤተክርስቲያኑ እንደ ቤተክርስቲያን እንኳን ያቃጠሉ፣ ልጆቿን ካህናቷን የጨፈጨፉ የገደሉትን ይቅርታ ጠይቃ አብራ የምትኖር ቤተክርስቲያን ነች። ይህን official እነግርሻለሁ። እነሱ እንኳን መግለጫ ሳይሰጡ ይህንን ያደረጉና ይህንን ያደራጁ አልኩሽ ወረበላዎች ናቸው። አዎ ያደረግሽው ነገር ቢያስቆጣቸው ግን ምክንያት ፈልገው አንቺን ሰውተው ሌላውን ለማስተማር ብሎ በሚል ማለት ነው ሊሰውሽ የፈለጉ በሀገር ውስጥም ከሀገር ውጭም አሉ። እኔ በደንብ ቪዲዮቸውን በደንብ ይዤ ነበር እየተከታተልኳቸው ያለሁት። አድፍጬ ሲገባ በሌላ account ገብቼ record አደርገዋለሁ። ትናንትም ገብቶ ነበር በእኛ ትናንትና ያ ሰውዬ ማለት ነው። በጣም እከታተለው ሰው አለ። መረጃውም ከዛው ከቤተ ክህነት አሁን በፎቶ ጭምር ነው የመጣልኝ፣ በቪዲዮ ሁሉ ጭምር ካስፈለገ እናመጣለን። እና አንቺ officially ይቅርታ የጠየቅሽውን ካስፈለገሽ page ሽ ላይ አሁን ይቅርታ ጠይቂ።
እለቃለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረግሽውን ነገር የሚያስቆጣ ነገር ነው ያደረግሽው። እኛም ይኸው እነሱ ሳይናግሩሽ እኛ እየነገር ነው። ለአንቺም አይደለም ለሌሎችም ሁሉ እንኳን ጭምር የምህረት ልብ ያላቸው ቤተክርስቲያን እና አባቶችም ያሉበት ቤተክርስቲያን እንደሆነ ይህንን አስረግጠን እነግርሻለን። Thank you።
እሺ።
እኔ የምለው አለ ሌላ ጥያቄ ለኤርሚ። ጴንጤ የሚቆጣበት መቼ ነው? አወነ ነው ላይ እስላሙ ይቆጣል፣ ኦርቶዶክሱ ይቆጣል። ኢትዮጵያ ላይ ጴንጤ የሚቆጣው መቼ ነው? ንገረኝ እስቲ። አወነ ነው ላይ መቼ ነው?
ዮኒ፣ አዎ፣ እሺ፣ ጥሩ ጥያቄ ነው። እንግዲህ እኛ የሚያስቆጣን፣ የእውነት የሚያስቆጣን አንደኛ ጌታችን ኢየሱስ ክርስቶስን አበሻቅጠው ሰዎች ሲሰድቡት፣ ወንጌል መጽሐፍ ቅዱስን ሰዎች በተጣመመ መረዳት አጣመው ሲሰብኩት ወይም ደግሞ ከዚህ በፊት አሁን እንዳልከው በእስልምና ሃይማኖት ውስጥ
No, እንደዚህ እንገላለን እንዲናጠፋለን ብለው እሱን ነው የምልህ።
No, የለም። የለም፣ የለም።
እሱን ነው የምጠይቅ። አሁን ለዳጊም ልጠይቅ፣ ለዶክተር ሻውልም እጠይቃለሁ፣ ለኤርሚም ጠይቃለሁ።
የለንም።
አሁን ጴንጤ እኔ በሕግ ይጠየቅልኝ እንዲደረግልኝ ጴንጤን ስለተናገረ የጴንጤ ወንጌልን እንዲያደርገዋል እንደዚህ አበሻቅጠዋል ተብሎ እንዲህ ተደርጓል ተብሎ ላለ ሰው ቤቱ የሚያሳድ ወይም ደግሞ ላስገድል ልክሰስ እያለች ያለችበት ቤተክርስቲያን የጴንጤናዊ ቤተክርስቲያን አለች ወይ?
የለም።
እሺ፣ ዶክተር ሻውልስ በዚህ ጉዳይ ላይ የምትለው?
ዮኒ፣ እንደዚህ አይነት ነገር ሊደረግ የሚችለው ብቸኛው ምክንያት ከመጽሐፍ ቅዱስ እውነት የወጣን ጊዜ ነው። ጴንጤዎች ነንም ብለን የወንጌል አማኞችም ነን ብለን መጽሐፍ ቅዱስን ትተን የሆነ ideology ውስጥ ስንደበቅ የዛን ጊዜ እንደዛ ልናደርግ እንችላለን። ከዛ ውጭ ግን ክርስቶስን የሚከተል የሚጸልይ ሰው fellowship የሚያደርግ ጴንጤ ግን ኢየሱስ ቢሰደብ፣ እግዚአብሔር ቢሰደብ፣ መጽሐፍ ቅዱስ ቢቀደድ፣ ብትገደል፣ ሊገሉ ቢመጡ፣ የፈለገ ነገር ቢያደርጉ በእምነት ምክንያት ከሆነ ጴንጤ ለመግደል ከተነሳ የዛን ጊዜ ጴንጤነቱ አቁሟል ማለት ነው። የወንጌል አማኝነት መለኪያው ይሄ ነው። እንደው በቃ በዚሁ አጋጣሚ ግን አንድ ነገር ልናገር ለኦርቶዶክስ ወንድሞችና እህቶች ከልቤ ነው የምናገረው። ከልቤ ሰው በልቡ ትልቅ ቦታ ሰጥቶት የሚይዘው ነገር የሆነ ነገር ሲደረግበት ይቆጣል፣ በእምነቱ ደረጃ ማለት ነው። ልባቸው ደምቶ የሚጸልዩ የሚያለቅሱ አባቶች አሉ፣ እናውቃለን። ነገር ግን ሰዎች ሲያዝኑ መጽሐፍ ቅዱስ ሲቀደድብን እናዝናለን፣ ልባችን ይደማል። እምነታችን ሲንቋሸሽ እናዝናለን፣ ልባችን ይደማል። ቤተክርስቲያኖቻችን የምናመልክባቸው ቦታዎች ሲቃጠሉ ልባችን ደምቷል፣ አዝነናል። ነገር ግን ምንድን ነው የምናደርገው? እንጸልያለን፣ ፍቅር እናሳያለን። ያሳደጉን የኦርቶዶክስ አባቶች መምህራን በቃ እኔ በእንዳው በደረሰው ነገር ይቅርታ እንጠይቃቸዋለን። እንደዚህ አይነት ነገር አናበረታታም። ሲደርስም እንደዚህ ፊት ለፊት ነው ይስተካከል። ይቅርታ መጠየቅ ብቻ ሳይሆን በቃ መደረግ ያለበትን ነገር ሁሉ እናደርጋለን። ይሄንን አይነት ነገር ለትምህርት አስባችሁ ከሆነ እንዲህ የሚያደርግ ጴንጤ በእኛ መካከል ክብርም የለውም ቦታም የለውም። እምነታችንን በትህትና የምናውቀውን እናስረዳለን፣ የማናውቀውን እንማራለን። ስለዚህ አደራችን ልጅ በብዙ ህመም፣ በብዙ ችግር፣ በብዙ ስቃይ ያለፈች እህት ነች። የሁላችንም ልጅ ልትሆን እህት ልትሆን ትችላለች እና አደራችሁን ይቅርታ አድርጉላት ልላችሁ እፈልጋለሁ። ይህንን ለማለት ነው።
ተባረክልኝ ዳጊሻ። እስቲ አንተ የምትለውን ደግሞ ልስማ። አሁንም ተመሳሳይ ጥያቄ ነው የማቀርበው። በፕሮቴስታንት እምነት ላይ ይሄ ነገራችን ተነክቷል፣ እንገላለን፣ እናሳዳለን፣ አንፋታም ምናምን እየተባለ የሄደበት መንገድ አለ ወይ? ወደፊትስ ይኖራል ወይ? ከኤርሚሻ ሰምቻለሁ፣ ከዶክተር ሻውል ሰምቻለሁ። እንደዚህ የሚባል ነገር የለም።
አሁን የኔ ጥያቄ ይሄ ይህ የታቀፍከው ፎቶ የነጭ ሴት ፎቶ የኦርቶዶክስ ገንዘብ መሆኑን ወይም ደግሞ የኦርቶዶክስ legal ንብረት መሆኑን የሚያሳይ መረጃ አምጣ እስቲ፣ አምጣ ካለ እንይልህ እስቲ የኦርቶዶክስ ነው የሚል የተለጠፈ ነገር እስቲ አምጣ አምጣ። አለ መረጃ የኦርቶዶክስ ነው የሚል አለ? እስቲ አሳየን። እስቲ ዓለም አቀፋዊ የሆነ መረጃና ማስረጃ እስቲ share አድርገን። የለም። Even የኔ ነው ማለትና claim ማድረግ እንኳን አትችልም። ያንተ ባልሆነ ነገር ነው እኮ እየተከራከርክ ያለኸው። እንዲህ ያንተ አይደለም እኮ ይሄ የኢትዮጵያ ኦርቶዶክስ አይደለም ይሄ። ይኸውልህ ያንተን ላሳይ ማለት እሱም ቢሆን የሆነ ሰውዬ ይሳለው። እንዲህ ያሳፍራሉ በእግዚአብሔር። ይኸውልህ እዚህ ጋር አሁን እስቲ ላምጣልህ፣ ቆይ። አይ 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 አይ። እሺ አሁን አስመርጣለሁ። ወደዚህ ቪዲዮ መለሳለሁኝ። እስቲ ይሄንን እንመልከተው። አሁን ምረጥ፣ የቱ ነው የእናንተ?
እኛ የሚቀደድም የሚቃጠልም አምላክ የለንም። እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ይስገዱለት ተብሎ ተጽፏል። እሱን ነው የምናምነው። Okay፣ ይኸውልህ አሁን ይሄ እዚህ ላይ የምትመለከተው የቱ ነው? የኦርቶዶክስ እስቲ ይሄ ነው። በየትኛው ዘመን ፎቶ አስነስታ ያዘቻት ኦርቶዶክስ? በየትኛው ዘመን ላይ ይሄንን የት ነው ፎቶ ያስነሳው? እንዲህ አይነት ማለት ይሄ የእናንተ ነው? Tell me፣ የእናንተ ነው ወይ? ማሰጣችሁ ከየት አመጣችሁት? ማን ባለቤትነቱ የእናንተ ነው ወይ? ጤና ይኑር ወንድሜ። የምትከራከርለትን ነገር ራሱ ላይ መጀመሪያ እወቅ። የኦርቶዶክስ አይደለም፣ አይደለም። እሺ ይሄም አለ። መጀመሪያ ተስማማ፣ ተስማማ። ይሄ ነው በቀይ ያለችው ነው በ blue ያለችው ነው። አሁን ሰሞኑን በሳቅ ያፈረሰችን ልጅ አንድ አይኗ ሸውረር ብሏል፣ የማርያም እንደዚህ አንዱ ዝቅ ብሎ አንዱ ከፍ ብሎ ታይቷል ብላ፣ አረ ይሄ ነገር ወዴት እየሄድን ነው? ይሄ ስዕል አቅጣጫ እየሳተ ነው ብላ አንዳንዱ እጁ የተቆመጠ ነው እያለች ያቀረበችውን አቅርቤላችኋለሁ፣ አመጣዋለሁ። መጨረሻ ላይ ፈገግ ብለን ነው ምንጨርሰው። መጽሐፍ ቅዱስ ለማይናገረው ነገር ሲጀመር ምንም እሰጥ አገባ አያስፈልግም። በቃ በዚህ ውስጥ የሚሰሩ መናፍስት እንዳሉ ግን እነግርሃለሁ። የአጋንንት አሰራር የማርያም፣ የሚካኤል፣ የገብርኤል በሚባሉ ስዕሎች ውስጥ፣ ፎቶዎች ውስጥ የሚሰራ የአጋንንት መንፈስ እንዳለ ግን እነግርሃለሁ። አሁን እቺ ቀይ የለበሰችውን እንያዝልህ እንመዝግብልህ ወይስ እቺን እንመዝግብልህ ነው? የቱ ይሻልሃል brother? ቀለም ምረጥ። እሺ፣ የኢትዮጵያዋ እማሆይን አስመስላችሁ የሳላችኋት እችኛዋን እስቲ ተመልከት። እቺ ናት። ምንድን ነው? ቆይ እንዴ አስረዱን እስቲ እናንተ መቼም ያልሳላችሁት የለም። እችኛዋ እንደውም አንገቷ ላይ ሁሉ ርክርክ አለ፣ እንደዚህ የተከረከረ ድንቡሽ ያለች ናት። እችኛዋ ደግሞ ራሷ አይታል። ህፃኑ አንገቱ ላይ ትላለሁ። ደግሞ መላእክቱ ከዚህ ጋራ ብርድ ልብስ ነገር ይዘዋል። ብርድ ልብስ ነገር ይዘው ሊያለብሷት አይታ ይኸው ተመልከት፣ ስንት አይነት ስዕል እንዳለ ተመልከት። ስንት ለየትኛው ነው የምትከራከረው? Please let me know፣ የትኛው እንደሆነ እንኳን እወቀው እስቲ እወቅ። ይሄ ይሻላል። ደግሞ ወጣ ብላለች። አንተ የዚህ ህፃኑ ፀጉር ራሱ እዚህ ጋር ወጣ ብላለች።